ዛሬ እዚህ የተገናኘ ነው በጣም እጅግ የምንወደውና የምናከብረው፣ በዘመን በጊዜ በዝናና ባለመታወቅ የማይለዋወጥ፣ ምናልባት ለብዙዎቻችን prefix የሚሆን title የሚገባው የምንወደው ወንድማችን ፍቃዱ ተክለማርያም በደረሰበት ጉዳት ከጎኑ ለመቆም ነው። ፍቃዱ ተክለማርያም ብዙ ጊዜ ሰው እንደሚናገረው የሕዝብ ልጅ ነው፣ የወገን ልጅ ነው የሚለው ቋንቋ አይበዛበትም። በቃላት ስለሱ መግለጽም ብዙ አይቻልም። በእኛ ፕሮግራም መሰረት የፍቃዱ ተክለማርያም የግል ሐኪምም ባይሆን አንድ ሐኪም በማዕከላችን አለ። ነገር ግን በመስሪያ ቤቱ አሰራርና ደንብና ሕግ መሰረት officially መግለጫ ሊሰጥ ስላልተፈቀደለት ይናገራል። ግን strictly ግን ሚዲያውን alert የማደርገው ካሜራ በዛ ጊዜ off ይሆናል። የሰዎችን consent ማግኘት ስላለብን ማለት ነው። አደራ ለእናንተ consumption እንዲሆን ነው። እኔና ውድነህ ልናገር እንችላለን። ግን kidney failure ማለት ምን ማለት ነው የሚለውን ትናንትና በሚዲያ ላይ የነበረው ዜና ፍቃዱ ስራ እንዳቆመና አልጋ ላይ እንደተኛ ነበረ። Of course እናስተካክል ሞክረናል። ፍቃዱ አሁንም በሰው ላይ ነው ያለው። በጣም ጠንካራ self esteem ያለው ሰው ነው እንደምታውቁት። ከዛ በኋላ account ኡን እናስተዋውቃለን። ምንድን ነው የምንፈልገው የሚለውን ነገር ባጭሩ በኋላ ውድነህ ያስተዋውቃል። የኮሚቴው አባላት አሁን ለጊዜው እኛ እዚህ ያለነው ፍቃዱ ተክለማርያምን በቀጥታም በተዘዋዋሪም የምናውቅ ሰዎች ነን። ውድነህ ክፍሌ ደራሲ እና ረጅም ጊዜ በሙያው ላይ የቆየ ሰው ነው። አንድ ኮሚቴ አባል እሱ ነው። መቅዲ ፕሮዲውሰር፣ ዳይሬክተር፣ ደራሲ ናት። አንድ ኮሚቴ አባል ናት። ቴዲ ስቱዲዮ በዚህ fundraising ኮሚቴና ላይ ያው እንደ ሰብሳቢ የሚመራን ሰው ነው። መሰረት መብራቴ ዝነኛ ታዋቂ ተወዳጅ actress ናት። የኮሚቴው አባል ናት። ቴዲ ተስፋዬ የኮሚቴው አባል ነው። እሱም በጣም መልካም ስምና ዝና ያለው ሰው ነው። ሳሚ የፍቃዱ ተክለማርያም የግል ወዳጅ ነው። ምናልባት መወደድ ቋንቋ ነው የሚባለው ነገር በትክክል የሚጠቀስ ከሆነ ሳሚ ይጠቀሳል። ስለዚህ እንደ ወንድም ያለ ነው። ወንድምና ቤተሰቦቹን ኮሚቴ ውስጥ አላስገባንም በነፃነት መስራት እንድንችል። ስለዚህ ያን ፕሮግራም ይቀጥላል። ከዛ በኋላ መሀል ላይ account ኡን የፋይናንስ ኮሚቴዎቹ announce ያደርጋሉ። ጥያቄና መልስም ስታንዳርዱን የጠበቀ የሚዲያ session ም እንዲሆን እድል እንሰጣለን። ምን እንደታሰበ በጣም ነው የምናመሰግነው። ለረጅም ጊዜ ሚዲያ organize በማድረግ ሰርቻለሁ። ብዙ ሚዲያዎች እንደዚህ ሲመጡ አይቼ አላቅም። እንግዲህ ምን ያህል ሰው የሚፈልገውና የሚወደውን ነገር ሲያገኝ ያለማንም ቀስቃሽ እንደሚመጣ ትልቅ ምልክት ነው። እንኳን ደህና መጣችሁ። ለቴዲ እድሉን እንሰጣለሁ።
እሺ፣ አመሰግናለሁ። መጀመሪያ እኔም ሚዲያውን ነው ማመስገን የምፈልገው። በተለያዩ አጋጣሚዎች የሚዲያ ጥሪዎች ላይ ተሳትፌያለሁ። በአንድ ቀን ጥሪ ይህን ያህል ሚዲያ ሲመጣ፣ ይህን ያህል ህዝብ ሲመጣ እኔም ለመጀመሪያ ጊዜ ነው ሳይና ይሄ የሚያሳየን የፍቄን ተወዳጅነት ነው። ስለመጣችሁ እግዚአብሔር ያክብርልን። ፍቄን ማስተዋወቅ ለቀባሪው አረዱት ነው የሚሆነው። ምክንያቱም ሁላችንም ስለምንወደው ነው የመጣ ነው። ከትላንትና ጀምሮ እስካሁን ድረስ ባለው ሂደት ራሱ ያየነው ፍቄ ምን ያህል ህዝብ ውስጥ እንደሰረጸ የሚያሳይ ምልክት ነውና ፍቄን ማስተዋወቅ ዝም ብሎ ጊዜ ማጥፋት ነው የሚሆነው። በዛ ጊዜ አላጠፋ። ግን አንድ ነገር መናገር እፈልጋለሁ። ይሄን ዝግጅት እንዲዘጋጅ ፍቃዱ ተክለማርያም አልፈለገም። እባካችሁ ሰው አታስቸግሩ፣ እባካችሁ ከነ ክብሬ ልሙት፣ እባካችሁ ኢንዱስትሪውንም አታስደፍሩ ብሎ ለምኖናል። ወንድሞቹ ናቸው። ወንድማችንን እንዳናጣ፣ አባታችንን እንዳናጣ እባካችሁ አንድ ነገር አድርጉ ብለው እኛ እንድንሰበሰብ ያደረጉት እና መጨረሻ ላይ በቃ አንተ መብት የለህም፣ አንተ የህዝብ ሀብት ነህ፣ በራስህ ላይ መወሰን አትችልም ብለን ነው ይሄ ዝግጅት እንዲዘጋጅ ያደረግነው። ዋናው እንዲዘጋጅ ያደረግንበት ምክንያት ሁለት ምክንያት ነው። ዋናው ግን ችግሩ ቤተሰቦቹ ሞክረዋል ሊሰጡት፣ ልጁም ወንድሙም የራሳቸውን ኩላሊት ሊሰጡት ሞክረው ነበረ። በሕክምና የተለያየ ምክንያት ሊሳካ አልቻለም። ስለዚህ ቤተሰቡ አካባቢ ተሞክሮ በሚስጥር ተጠብቆ ሂደቱ ተሞክሮ ነበረ፣ ሊሳካ ስላልቻለ በጣም አስቸኳዩና አንገብጋቢ ጉዳይ ለፍቄ ኩላሊት ማግኘት ነው። ለህዝብም እንዲደርስልን የምንፈልገው የመጀመሪያው አንገብጋቢ ጉዳይ ይሄ ነው። ከዛ ደግሞ ፍቄ የህዝብ ሀብት ነው፣ የህዝብ ሀብታም ነው እንጂ የአካውንት ሀብታም አይደለም። ስለዚህ ይሄ ሕክምናው እንደሚታወቀው የረዥም ጊዜ ሂደት የሚጠይቅ፣ ብዙ ጊዜ ብዙዎችን ጥሪታቸውን ያስሟጠጠ የህመም ዘርፍ እንደሆነ እናውቃለን እና ይህንን ብቻውን መቋቋም ስለማይችል ለዚህ ጊዜ ያልሆነው ወዳጅ ቢቀር ይሻላል በሚል ደፍረን ወደ ህዝብ ወጥተናል። ሁለቱ ምክንያቶች ናቸው ወደ ህዝብ ያወጡን። ዝም ብሎ እንዲሁ ለ introduction የሚሆን የ2-3 ደቂቃ ፊልም አዘጋጅተናል። ከሰራላችሁ ለ2-3 ደቂቃ እሱን ፊልም እናሳያችኋለን።
ዘመን በየራሱ ብርሃን ይሞላል። የጥበብ ሰው ደግሞ የዚህ ብርሃን አንዱ ምንጭ ነው። ጥቂቶች ግን ብርሃናቸውን ለመጪው ዘመን ጭምር ህልው ሆነው ይሻገራል። በተለይ የኪነ ጥበብ ባለሙያዎች አስኳል ሕይወታቸውን ስንቅም ዘመናቸውን ሀብቴ ለሚሉት ሕዝባቸው እንደ ሻማ አብርተውና አቅልጠው አንጠፍጥፈው ያበረክታሉ። በስተመጨረሻም የኔ ያሉት ሕዝባቸው ለማረፊያቸው ዱካ፣ ለችግራቸው ከለላ ሲሆን ይታያል። የተወዳጁ ንጉሥ ስምም እንደ ሀገር ሕመም ይቆጠራል። በየእምነቱም ጸሎት ይደገፋል። በተለይም የጥበብ ንጉሥ ሲሆን ከዚህም ይልቃል። የጥበብ ንጉሳችን አርቲስት ፍቃዱ ተክለማርያም በከፍተኛ አደጋ ላይ ይገኛል። የሁሉን ጸሎትና ትኩረትም ይሻል።
እጅህን ስጥ አለኝ ፈረንጅ፣ እጅ ተይዞ ሊወሰድ ምን እጅ አለው የእሳት ሰደድ፣ አያውቅም ክንዴ እንደሚያነድ።
ዛሬ ግን ንጉሳችን እጁ ተይዟልና እነዛ ሰደድ እሳት የሆኑ ክንዶቹ የእኛን ድጋፍ ይሻሉ። ኢትዮጵያዊ ውለታ አይበላም። በተለይም በእልፍኙ ወጉን፣ ምክሩን፣ ፍቅሩን፣ ተስፋና ትሩፋቱን በደርዝ ሞልቶ ለመራን፣ ላዝናናን፣ ላጽናናን ሁነኛ መሪ ኮከብ ከእጃችንም ከደጃችንም ጥቂት መሰንዘር እረፍት ይሰጠናል። እነሆ የጥበብ ሰው ደማቅ መጎናጸፊያው የሰው ልብ ነው። ልብ የርኅራኄ ስፍራ ነው። ከልባችን ይህንን ድንቅ ባለሙያ መታደግ ለእያንዳንዳችን የተላከ የቅንነት መልእክት ነው።
ገብርዬ ገብርዬ፣ ያም ይቅርና መርዶን አርዳሽ ስሚውን እንደሰማሁት።
ቤተሰቡ የሕክምናና የኩላሊት ድጋፍ ለማድረግ ያደረገው ጥረት እስካሁን አልተሳካም። እናም አፋጣኝ ምላሽ የሚሻው ጥበበኛን ለማዳን ጥበብና ሰው ወዳድ ኢትዮጵያዊ በባትሪ እየፈለገ ይገኛል። ምንም እንኳን ተውኝ ከነ ክብሬ ልረፍ ቢልም ይህን የአገር ዋርካ ይህን የሀገር አድባር እንደ ዘበት ማጣት ውለታውን መዘንጋት ነውና ለዚሁ ጉዳይ የተቋቋመው ኮሚቴ የወገን ያለህ እያለ በጥበብና በጥበበኛው ስም በደጃችሁ ቆሟል።
ረጅም ጊዜ ወስዶ እንድንሰባሰብ ያደረገው ውድነህ ክፍሌ ስለሆነ ውድነህ እንዲናገር እድሉን እንሰጣለን።
እሱ ጋር እንደምን ዋላችሁ።
ና እዚህ ጋር።
ያው ቅድም ተብሏል። በጣም እናመሰግናለን። በእውነት ፍቄ በእውነት በትክክልም ምን ያህል የህዝብ ፍቅር እንዳለው እዚህ በመጣችሁት ሁላችሁም ምልክት ናችሁ ማለት ይቻላል። በጣም እናመሰግናለን። በፍቄ በእውነት የሚጨክንም የከፈለውን ውጤቱን በዚህ እያገኘ እንዳለ ነው። ምክንያቱም ከሚዲያ ጀርባ በሚሊዮን የሚቆጠሩ ሰዎች እንዳሉ እናውቃለን፣ እናስባለን። እና ሚዲያው ያለ ወረቀት ፍቃድ ነው ሚዲያው የመጣው። በጣም ሊመሰገን ይገባል። ከፍቄ ጋር ያላቸውንም attachment ነው የሚያሳየው። ፍቄ ማንንም የማይነካ በጣም ንጹህ ደግ ሰው ነው። በጥበቡ ዓለም ላይ እያንዳንዳችን ላይ value አለው። በጥበብ ዓለም እንድንጓዝ የከፈለልን የሰጠን ከኛ በላይ የወደቀልን የሞተልን ነገር ስላለ ነው። እኛም ደፍረን እዚህ መድረክ ላይ የመጣ ነው። ከኛ በላይ ፍቄ ትልቅ ወዳጆች አሉት። እዚህም ይገኛሉ ብዙዎቹ፣ ከጀርባም በብዙ ይኖራሉ።
እንግዲህ እንደ አጋጣሚ ሆኖ እኛ ከሌሎች ተሽለን ሳይሆን በአጋጣሚ በነበረን ቅርበት ይህንን ጉዳይ ስንሰማ ፍቄ ጋር ቀርበን መሆን የሚገባውን ነገር ማድረግ ስላለብን ነው እንጀምረው ብለን ነው። ስለዚህ ሁላችሁንም መጀመሪያ ላይ አመሰግናለሁ፣ በግሌም በቡድኑም በኮሚቴውም ስም። በጣም የሚያሳዝነው አሁን ዶክተር እዚህ እየተናገሩ ነበረ። ፍቄ ለዶክተሮቹ አስቸግሮ ነበር። ጋዜጠኛ ታምራት ኃይሉ በድረገጹ ትናንትና እጅህን ስጣለኝ ፈረንጅ እጅ ተይዞ ሊወሰድ ምን እጅ አለኝ የሳሰደድ ፍቄ እጅ መስጠት የለም ብሎ ነበር። ፍቄ እጅ ሰጥቷል። እንነጋገር ከተባለ ሰጥቷል። እጅ የሰጠው ለምንድን ነው? እስከ ዛሬ እሱ ብዙ ነገር ለኛ ሲሰጠን ነበረ። ከሰው መቀበል አይፈልግም። ትልቁ ችግር ፍቄ ከሰው መቀበል አይፈልግም፣ መስጠት ብቻ። በቲያትር ትወና ሰጥቶናል፣ በሬዲዮ ድራማው ሰጥቶናል። ወደ 10 ዘርፍ በትንሹ በዛ በ10 ዘርፍ ውስጥ ፍቄ ይገለጽ ነበር ለኛ ምንም ሳይሰስት ሁሌ እንደሰጠ ነው። መቀበል አይፈልግም። ለዚህ ነበር እጅ የሰጠው። እና የመጀመሪያ ስናወራ ይሄንን ጉዳይ ምንድነው ያለው? እሱ የሚሰማው ሰው ሲቸገር ነው፣ ህዝቡ ሲቸገር ነው። ይሉኝተኛ ነው በጣም ሲበዛ ፍቄ ይሉኝተኛ ነው። እነጋሽ ደቤ ያውቃሉ ይሄን ባህሪ፣ እነጋሽ አብራር ያውቃሉ በእርግጠኝነት። ኩሩም ነው እውነት እንነጋገር ከተባለ መቀበልን አይፈልግም መስጠትን ነው። ስለዚህ ምንድን ነው ያለው? ዶክተሮቹን የሚል የነበረው በእርግጠኝነት ከፍቄ ጋር ማውርተን ስለነበር ኩላሊት fail አድርጓል ሲሉት አላደረግም፣ በድንግል ማርያም እድናለሁ ያለው። በእምነቴ እድናለሁ፣ ግድ የለም 50-50 አድርገው ምንም ማለት አይደለም፣ ሕክምናም እምነት ነው፣ እግዚአብሔር የሰጠን ጸጋ ነው እየተባለ ነው push እየተደረገ ፍቄ ወደዚህ ደረጃ የመጣው። እኛ ጋም ከመጣ በኋላ ይህንን ጉዳይ ወደ ህብረተሰቡ እናደርሳለን ስንል አታድርሱ፣ እኔ አሁን ጸሎት እያደረኩ ልሙት ነው ያለው። በቃ ልሙት፣ ጸሎት እያደረኩ ነው፣ ፍርሃት የለኝም፣ ውስጤ ጥሩ ስሜት ነው ያለው። ስለዚህ ጸሎት እያደረኩ መሞት ነው የምፈልገው። ስለዚህ ቅድም ቴዲ ያለው አለ no ስናየው ሁኔታውን ፍቄ already እጅ ሰጥቷል። እንቅልፍ ግን እያጣ አይደለም፣ እኛ እንቅልፍ እያጣን ነው፣ እሱ እየተኛ ነው። ስለዚህ መንቀሳቀስ አለብን፣ ኮሚቴ ማዋቀር አለብን፣ ፈጣን እርምጃ መውሰድ አለብን፣ dialysis ውስጥ ሳይገባ ከተቻለ ማለት ነው። እንግዲህ ኩላሊት እጅግ በጣም ከባድ ነው። ኩላሊት ለማግኘት ራሱ የሚከፈለው መስዋዕትነት ከምንም በላይ ነው። ከሰው በላይ ስለሆነ ነው እናንተ እንድትመጡም የተጠራው። ከሰው በላይ በገንዘብ የሚሸፈን አይደለም። ገንዘብ ትንሽ ነገር አንድ ሰው ሊያደርገው የሚችል ሊሆን ይችላል። ስለዚህ ይሄንን ሐሳብ ይዘን ነው ወደ እናንተ የመጣ ነው። ፍቄ መስጠትን እንጂ መቀበልን አይፈልግም። ስለዚህ እኛ ደግሞ ውለታውን ሁላችንም መክፈል የምንችለው ከልጅነቱ ጀምሮ still አሁንም ገና አሁንም እያመመው እየሰራ ነው ፍቄ ያለው። ስለዚህ የምንከፍልበት እኛ ነን እድሉን እያገኘን ያለ ነው። እና ከዚህ ጋር ተያይዞ ራሱ አውርተንም የነበረው ነገር ነበር። አንዳንዴ ቆም ብለን ማሰብ አለብን። በእርግጠኝነት ፍቄ ምንም አይሆንም፣ ይድናል፣ ይኖራል፣ መኖር የሚገባው። ይሄ ጉዳይ ፍቄ ላይ የተከሰተው ሌሎች እንዲድኑ ታስቦስ ቢሆን፣ አሁን እኛ ስለ ፍቄ ነው። ከፍቄ በላይም ብዙ እያቃሰቱ በየሆስፒታሉ በየቤቱ እየማቀቁ ያሉ ሰዎች አሉ። ፍቄ ለነዚህ መድን እንዲሆን ታስቦስ ቢሆን ብለን እናስባለን። እኛ ስናስብም አሁን ወደፊት ፍቄን የማዳን ጉዳይ ብቻ አይደለም፣ ከፍቄ ጀርባ ካለው የህዝብ ሀብት ጀርባ ሌሎች እንዲድኑ ማሰብም በጋራ ያለብን ይመስለናል። እዚህ ላይ ሀሳብን ማንሸራሸር የሚቻል ይመስለናል። ስለዚህ ከዚህ በላይ ብዙ ማስረዘም ስለሌለብኝ ወደ ዋናው ቁም ነገር ስንሄድ ይሄ ኮሚቴ ወደፊት በሌላ ሊቀየር ይችላል። ግልጽ በሆነ መንገድ ሁሉንም ባሳተፈ መንገድ በስሜት የመጣም ኮሚቴ ስለሆነ ነው ይህን የምለው። ለጊዜው የሚፈልገው ይሄ ኮሚቴ የመጀመሪያው ጸሎት ነው። ፍቄም የሚፈልገው ጸሎት ነው። ከሱ ጋር የምንስማማው ችን ነው፣ ከፍቄ ጋር ጸሎት በምትለዋ ነች። በሁለተኛ ደረጃ ለጋሽ ያስፈልጋል። ሰዎች ስለተመዘገቡ ይሆናል ማለት አይደለም። ምርመራው በጣም ከባድ ነው። በትንሽ ነገር fail ያደርጋል። መስጠት ከባድ ነው፣ መለገስ መቀበል ብቻም አይደለም። ስለዚህ በዋናነት ፍቄ ጸሎት ይሻል። ጸሎት ሁላችሁም በምናምነው እምነት ፍቄ እንዲኖርልን ለሌሎችም ሌሎችንም የኩላሊት ታማሚዎች ጭምር እንዲያድንልን እንፈልጋለን። የእሱን ብቻ መዳን አይደለም። ይህን ማሰብ የሚያስፈልግ ይመስለኛል። በሁለተኛ ለጋሽ ያስፈልገናል። ከቤተሰብ ተሞክሯል፣ ከቤተሰብ ውጭም ተሞክሯል፣ አልተሳካም። አሁንም ሌሎች ሊመጡ ይችላሉ፣ ላይሳካ ይችላል። መሞከር አለበት እስከ መጨረሻው። በሶስተኛ የገንዘብ ድጋፍ ያስፈልጋል። እነዚህ ሶስቱ ነገሮች አስፈላጊ ስለሆኑ በእርግጠኝነት በሚሰጠው ግልጽ የሆነ account ድጋፍ ለሚያደርጉ ሰዎች የባንክ number ይሰጣል የሚል እምነት አለኝ። እንግዲህ እናንተም ሚዲያውም እየተከታተላችሁ ከዚህ ለጊዜው ከዚህ ከሚሰጠው የባንክ account ውጪ ሌላ account ስለማይኖር ለጊዜው እሱንም ወደፊት እናሳውቃለን ከተቀየረ። እሱን ግምት ውስጥ ከታችሁ ፍቄንም ስለምትወዱ ስለምታፈቅሩ የሁላችንም ጀግና ስለሆነ እሱን ግምት ውስጥ ከቶ እየተከታተሉ ህገወጥ ነገርም የሚሰሩ ሰዎች ካሉ እሱን በማጋለጥም ሚዲያው የራሱን ሚና እንዲጫወት እንፈልጋለን። አመሰግናለሁ።
ተቀመጥ።
ግድ የለም። እሺ፣ አመሰግናለሁ። በመጀመሪያ እኔ ማንንም ወክዬ አይደለም የመጣሁት። በዚህ ጉዳይ ላይ ድምፃዊ፣ ቲያትረኛ፣ ጋዜጠኛ ወይ ደግሞ ሌላ ሌላ በዚህ በ art ኡ ዙሪያ ላይ ሳይሆን በጠቅላላው የሚመለከተን ጉዳይ ነው። በዚህ ስራ ላይ ከዚህ በፊት እንደምታውቁት በሀገራችን ላይ ትልቁ ደራሲ የዜማ ደራሲ ለአበበ መለሰ ላይ የተሰራ ስራዎች አለና ያ ትልቅ experience ነው። ምን እንደተደረገ ምን እንዳለ እናውቀዋለን። አሁን እዚህ ጋር ያለው ኮሚቴ እንዲህ ተሰብስቦ ሲነጋገር ሰዎች ኩላሊታችንን እንሰጣለን ሲባል ብዙ ነው። 1000ም ሊመጣ ይችላል። ግን ስሜታዊ እንዳንሆን በጣም አጠንክረን አድምተን የምንሰራበት ስራ መሆን አለበት። ከፍቄ ጋር የማይገናኝ ዝም ብሎ በሌላም ጊዜ የተሞከረ ሰው ሁሉ ኩላሊት እሰጣለሁ እያለ ይመጣል። ግን በሕክምና ደረጃ ግን ብዙ ነገሮች fail ያደርጋሉ። ከዛም ላይ ደግሞ ጨከን ብሎ የመጣው ነገር እንኳን ላለመስጠት ፈቃደኞች የሚሆኑበትም አለ። እንሰጣለን ብለው ቀርበው ያልሰጡ ሰዎች አሉ እና በጣም የተወሳሰበ ነገር ነው። እኔ እንደ ማንኛውም ሙያተኛ ፍቃዱ ለሁላችንም ጀግና አርቲስት ነው፣ አባታችን ነው። በየቤታችን ሁላችንንም አዝናንቶናል። ትምህርታዊ ቲያትሮችንም ሰጥቶናል። ብዙ ነገሮች አይተንበታል። ስለዚህ እኔ በግሌ ይሄንን ከሰማሁ በኋላ ማንንም አልወክልም። በግሌ ነው ዝም የመጣሁት፣ ከጓደኛዬ ጋራ ከሶፊ ጋር ነው የመጣሁት። ስለሚመለከተንም ነው ጉዳያችንም ስለሆነ ነው። ስለዚህ ሁላችሁም ልታስቡት የሚገባው እዚህ ኮሚቴ ላይ የሚጣል ብቻ አይደለም። በጣም ብዙ ስራ አለው። በጣም በጣም በዕለት በዕለት መገናኘት ያስፈልጋል። በተለይ fundraising ን በሚመለከት ነገር የኔ ጉዳይ አይደለም ይባላል። ቅድም ከዛ ጋር እንደተጠቀሰው እያንዳንዳችን ብንመረመር እያንዳንዳችን ጋር ያለውን ነገር አናውቀውም። ስለዚህ ነግ በኔ ነውና ሁላችንም ወደፊትም በደንብ አድርገን መስራት ይገባናል። ስለተፈቀደልኝ አመሰግናለሁ። ለፍቃዱ መልካሙን ጊዜ እመኝለታለሁ።
ውድነን በጣም እናመሰግናለን። አሁን account መቅዲ፣ መሲና ሳሚ ተነሱ፣ ብድግ በሉ እንዴ። የፋይናንሱን የሚያንቀሳቅሱት እነሱ ናቸው። Gender balance ም እንዲሆን ብቻ ሳይሆን ይበልጥ የምናምናቸውና የምናውቃቸው ሰዎች እነሱ ናቸው። Account ኡን ይገልጻሉ፣ የሚሰማቸው ነገርም ይናገራሉ።
እሺ፣ እናመሰግናለን።
ቁጥር አለሽ?
እንግዲህ ሁላችንን የሚያሰባስበን ከላይ እንደተገለጸው የምንወደው የምናከብረው እንቁ የሆነ አርቲስታችን ፍቃዱ ተክለማርያም ባጋጠመው እክል ምክንያት ነው። እዚህ ሊሆንላችሁ። አዎ፣ እሺ። ኃይልሽ መንበረከት ነው።
ኃይሉ ማስቲካ።
እሺ፣ አመሰግናለሁ። እንግዲህ ከላይ እንደተገለጸው ሁላችንንም ዛሬ ያሰባሰበን ወይም የተሰባሰብንበት ምክንያት የምንወደው፣ የምናደንቀው፣ የምናከብረው እንቁ የመድረክ ፈርጥ የሆነ አርቲስታችን ፍቃዱ ተክለማርያምን ለመታደግ ነው። ፍቄ እንግዲህ ለበርካታ አስርት ዓመታት በመድረክ ላይ ነግሶ የኖረ ንጉሳችን ነው። ደከመኝ ሰለቸኝ ሳይል ጊዜውን፣ ጉልበቱን፣ እድሜውን ማለት እችላለሁ ለዚህ ሙያ የገበረ ሰው ነው። በእርግጥ በሰማነው ነገር በጣም አዝነናል። ከሰማንበት ጊዜ ጀምሮ ታመናል ማለት እችላለሁኝ። በጣም ጠንካራ ነው እንደተባለው፣ በጣም አማኝ ነው። መቼም ቢሆን መሸነፍን አይፈልግም፣ እንዲወጣም አልፈለገም። ኮሚቴው ግን በራሱ ስሜት ተነሳስቶ በእርግጥ የሚያድን እግዚአብሔር ነው፣ እንደ ሰው ግን ልናጣው አይገባም፣ ስለዚህ ምን ማድረግ አለብን በሚል በስሜት ነው የተሰባሰብነው። ከዚህም በኋላ ደግሞ በዋናነት የሚረዱን አካላት ባሉበት ሁኔታ ከዚህም የበለጠ ሊሰፋ ይችላል። እንግዲህ እንዲህ አይነት ነገሮች ሲነሱ ብዙ ጊዜ account number ኦች በተሳሳተ መንገድ እየወጡ የተሳሳቱ ነገሮች ሲደረጉ እናያለን። ከዚህ በፊት በሚደረጉት አንዳንድ ሁኔታዎች እና በዋነኛነት አሁን ላይ ያለው account የኢትዮጵያ ንግድ ባንክ አጎዛ ቅርንጫፍ
10 00 23 93 45 48 8። እሺ፣ አንድ እኔ double double ነው ስቆጥርም ብር double double ነው የምቆጥረው። 1 0 0 0 2 3 9 3 4 5 4 8 8። እሺ፣ 10 00 23 93 45 48 8።
የመጨረሻው ለጊዜው በሶስታችን ስም ነው የተከፈተው፣ ግን direct በሱ ማስቀመጥ ትችላላችሁ። በእኔ በሳሚና በመቅደስ ስም ያለው ጊዜያዊ ነው። እንደ ሁኔታው በሚቀየርበት ጊዜም እንደዚሁ announce እናደርጋለን ለሚዲያው። እንደተባለው ሚዲያውም ኃላፊነት ስላለበት በተሳሳተ መንገድ እንደዚህ የሚከፈቱ account ኦችን አብሮ የመቆጣጠሩና የማሳወቁንም ነገር አብሮ እንዲሰራም እንማጸናለን። በውጭ ሀገርም GoFundMe እንግዲህ በ credit card ለሚከፍሉትም የተዘጋጀ account አለ። እሱንም በተለያዩ ማህበራዊ ድረገጾችም በሚዲያዎችም እንለቃለን። ያለው ነገር ይሄ ነው። እጅግ በጣም ደስ ብሎናል በእውነት። በህመም ባይሆን ፍቄ ያለውን የህዝብ ፍቅር፣ አድናቆትና አክብሮት በዚህ ደረጃ ማየቱ እጅግ በጣም ያኮራናል። የምንወደው የምናከብረው እንቁ አርቲስታችን ነው። እግዚአብሔር ምሕረቱ እንዲያወርድለት አሁንም በጸሎት ከጎናችን እንድትሆኑ እንማጸናለን። አመሰግናለሁ።
እሺ፣ የፋይናንስ ኮሚቴው እናመሰግናለን። ትንሽ በጣም briefly ስለ GoFund ቴዲ ይገልጽልናል። ጥሩ ለውጥ እያየንበትም ስለሆነ።
Support ማሰባሰቢያ site ነው። GoFundMe ይባላል። GoFundMe ላይ በእኔ ስም ነው የተከፈተው። ስለዚህ ሌሎች ሰዎች ብዙ ጊዜ በሌላ ስም የከፈቱ እንትን ስለሚያደርጉ ጥንቃቄ ይደረግ። ይሄ GoFundMe account ኡ ይሄን ይመስላል። GoFundMe ላይ ከገቡ በኋላ "Please help save ፍቃዱ፣ please help save ፍቃዱ" በሚል search ሲያደርጉ የፍቃዱ ተክለማርያም ፎቶግራፍ በወርቀ ዘቦ የተነሳው ፎቶግራፍ ይመጣል። ጎሉ 75,000 ዶላር ነው የሚለው። እስካሁን አሁን as we talk 2015 ዶላር ተረድቷል። እንደዚሁ እያሉ እንግዲህ ይቀጥላል። በ credit card ውጭ ሀገር ያሉ ሰዎች መርዳት ከፈለጉ የሚረዱበት site ነው። ውጤትም እያየንበት ነው። በ15 ሰዓት ውስጥ ነው 2015 ዶላር የሰበሰበው። በአጭር ጊዜ ውስጥ target ያደረግነውን እንትን ይደርሳል ብለን እናስባለን። Goal GoFundMe account "Please help save ፍቃዱ" ብለው search ቢያደርጉ ወይም እንዲሁ ፍቃዱ ተክለማርያም ብለው search ቢያደርጉ GoFundMe ላይ በ search engine ይወጣል። በዚህ ውጭ ሀገር ያሉ ሰዎች በ debit እና credit card በዚህ ሊያግዙት ይችላሉ።
Okay፣ በጣም እናመሰግናለን። ወደ መጨረሻው አካባቢ እየሄድን ያለ ነው። በመካከላችን በርካታ የሚዲያ ሰዎች እንደዚሁም ደግሞ የፍቃዱ ተክለማርያም የሙያ አጋሮች፣ የኪነጥበብ ባለሙያዎች ይገኛሉ። እነሱን እጅግ ከልብ እናመሰግናለን። ጋሽ ደቤ እንዲናገር እያሰብኩ እሱም እጁን ቀስ ብሎ እንዲህ ሲያወጣ አየሁና እሱ እንዲናገር እድል እሰጣለሁ። ከዛ በኋላ ጥያቄዎች ቢበዛ አምስት ጥያቄ እናደርግና ሰዓታችሁ ደግሞ ለዜናም እንዲደርስላችሁ መልቀቅ ስላለብን እንለቃለን።
ጋሽ ደቤ ላንተ እድሉን እንሰጥሃለን።
መምጣት አልነበረብኝም። የሰማሁት ይበቃኝ ነበር። አሁንም አንዲት ነገር ለመናገር ነው። ፌስቡክ ላይ ቸር እጆችን የሚያሸማቅቁ ሰዎች አሉ። ሆን ብለውም ሊሆን ይችላል። እነሱን መዋጋት ያለብን ይመስላል። መፍቀድ የለብንም። ማንም ሰው በፈለገው መንገድ ለዚህ ሊተባበር ይፈልጋል። ግን ለምን ይሄ ብለው የሚነሱ ተንኮለኞች ስላሉ እነዚህን ለፈቃዱ የሚዘረጉ ቸር የሆኑ እጆችን የሚያሸማቅቁትን በሙሉ መዋጋት ያለብን ይመስለኛል። አካፋን አካፋ ማለት የምንችልበት አንድ አጋጣሚ ፌስቡክ ላይ ይሄ እና አንዱ ይሄንን ለማለት ነው። ሁለተኛ Commercial Bank የትኛውም account በዚህ ቁጥር ማስገባት የምንችል ይመስለኛል። እሱ clear እንዲሆን።
በጣም እናመሰግናለን።
የመጀመሪያው እንግዲህ ሰሞኑን ከትናንትና በተለይ ከትናንትና ጀምሮ ለጋሽ ፍቄ በመጀመሪያ የተሰማኝን ስሜት መግለጽ እፈልጋለሁ። በጣም ነው ያዘንኩት። እግዚአብሔር እንዲምረውም እመኛለሁ። ቀጥሎ በቁጥር የተገለጹ ሰዎች ነበሩ ለመለገስ ፈቃደኝነታቸውን ገልጸው ፍቄ ጋር ተገናኝተው ይህንን የገለጹ እነሱ ምን ያህል ናቸው፣ ምን ያህል እውነት ነው የሚለው ነው። ሌላው ሕክምናውን በተመለከተ የውጭ ሀገር ሕክምና refer ተደርጓል። አዎ ጥሩ ነው። ግን እዚህ ሀገር ጳውሎስ ሆስፒታል ውስጥ 48 ንቅለ ተከላዎች successfully ተካሂደዋል። አንድ ብቻ ነው fail ያደረገው እና እሱም የተለገሰው ኩላሊት ላይ የነበረው ችግር ነው። እና ምናልባት የጤና ባለሙያው ከካሜራ ውጭ ሆኖ ቢያስረዱን። ምክንያቱም ምን መሰላችሁ አሁን ያለው process ውጭ ለመሄድ ያለው ነገር ውጣ ውረዱ እንዳለ ነው ይታወቃል። ከዛ አብርሃም የሚያነሳው ነገር አለ፣ የሕክምና story ው መላክ መምጣት ስላለበት። ሁለተኛ እዚህ አስታማሚን ስናስብ ቤተሰብ በጥሩ ሁኔታ ይንከባከበዋል፣ አብሮ ብዙ ሰው ይሆናል። Advantage ኡ ብዙ ነው እና አገር ውስጥ ሕክምና ላይ መተማመን ያልቻልንበት እንደው ኮንክሪት የሆነ ነገር ካለ ቢነገረን ብዬ ነው። አመሰግናለሁ። በተረፈ እግዚአብሔር ይማረው።
አመሰግናለሁ። ተሻገር ጣሰው ከኢትዮ አዲስ ቲዩብ። ቴዲ ቅድም
ዛሬ ይሄ ነገር መዘጋጀቱም ወደ ራሳችን የምንመለከት ሰዎች መፈጠራችን ነው። ባህልና ቱሪዝም ግዴታ አለበት። National ቲያትር ራሱ ኮሚቴው ኃላፊነት ሊሰጠው የምፈልገው ነገር ይህ ሰውዬ እድሜው ለጨረሰው stage ላይ ነው። የእኛን ሰዎች ስላለፉት ትተናቸዋል። ፍቄ ግን ይሄ ዛሬ ቴዎድሮስ ቲያትር ያሳያችሁን ቴዎድሮስ ቲያትር የብሔራዊ ቲያትር ውጤት ነው። National ማነው cultural tourism የዚህ ኃላፊነት አለበት፣ የዚህ ባለሙያ ኃላፊነት አለበት። ህዝቡ ይወደዋል፣ የታወቀ ነገር ነው። Personally ደግሞ እኔ just ከራሴ ሙዚቃዎች ጀምሮ አሁን ከሰራሁት ሲዲ ጀምሮ ለፍቄ በሚፈለገው መልኩ ከኮሚቴዎች ጋር ተነጋግሬ personally የማደርገውን ነገር ላደርግ እችላለሁ። ሌላም እንዳለ ሆኖ ማለት ነው። ግን የባህልና ቱሪዝሙ ትልቅ ኃላፊነት አለበት። ዛሬ ባህልና ቱሪዝም የብሔራዊ ቲያትር ሰው እንኳን አላየሁም። ነፍሴን የሚጎዳው ነገር ይሄ ነው። አመሰግናለሁ። እግዚአብሔር ያክብራችሁ፣ ጤናውን ይመልሱ።
ምናልባት እዚህ ካሉት ጋራ በጣም በጣም ትንሽ በተሻለ for about 25 years ገደማ ከፈቃዱ ጋራ እውቂያም ስራም በጣም እንሰራለን። መለከት የተባለው ቲያትር ፕሮዲውሰር ነኝ። ቅድም አላስተዋወቅኩም ራሴን። ስሜ ኃይሉ ከበደ ነው። ወደ 2 ዓመት በየቀኑ እንገናኛለን ከፍቄ ጋርና የሕክምናውን ጉዳይ በጣም ነው የምከታተለው እና ጠይቀው ነበረ። ግን ፍቄ በጣም ብዙ ነገር እንትን የሚያደርግ የነበረውና ይታወቃል። ከሆነ ጊዜ በላይ እንግዲህ ምንም ያው natural ሂደት ከሆነ በላይ ልትሄድ አትችልም እንጂ በጣም ጠንቃቃ በአመጋገቡ፣ በአኗኗሩ፣ በ life style ኡ በጣም ጠንቃቃ የሆነ ሰው ነው። ስለዚህ ነገር already happen አድርጓል፣ ቀርቧል ጥያቄው። የአብርሃም ግዛውን መልስ ለመስጠት ሐኪም ባልሆንም የ kidney plantation አድርገው ሰዎች የሚኖሩ ሰዎች አውቃለሁ። ስለዚህ በዚህ ላይ negative እንትን እንዳያመጣ ጥንቃቄ ብናደርግ፣ ሁልጊዜም ከአንደበታችን ስናወጣ positive ነገር፣ በቃ ሰው አልሞትም በህይወት እኖራለሁ ብሎ declare ካደረገ በህይወት ይኖራል።
ቀዶ ጥገና የተሳካ ከመሆኑ አንጻር።
ነው አብሬ ገብቶኛል። እንትኗ ልክ አሁን ስታወጣት እንትን ታደርጋለች። አሁን family ምናምን ካለም እዚህ ውስጥ በጣም እኔ ሐኪም ባለመሆኔ እግዚአብሔርን በጣም ነው praise የማደርገው። በቃ በጣም bluntly ነው የሚነግሩ፣ በቃ ሙት ነው፣ ትንሽ እንኳን አያስታምሙም። እና እኔም experience አለኝ። ስለዚህ ቃላቶቹ ላይ እንትን እንድናደርግ ነው። በቃ ሰው በህይወት ትኖራለህ እያልከው ቢሄድ ይሄዳል። ማንም ዘላለም አይኖርም እና በዚህ በኩል እንችን ሁለቷን ለመመለስ ነው።
እዚህ ጋር አሁን የተናገርሽው ላይ ትክክል ነሽ። Success rate ኡ በጣም high ነው። እኛም በድራማችን ላይ ስንሰራም ከዶክተሮቹ ጋር direct ተገናኝተን ያገኘናቸው ብዙ መረጃዎች አሉ። ግን አሁን ጋሽ ፍቄ ወደ ውጭ እንዲሄድ የተፈለገበት ምክንያት የእሱ የጤናው ሁኔታ ትንሽ complicated ስለሆነ ከዛ አንጻር ነው እንጂ እኛ ሀገር ባሉ ዶክተሮች ካለመተማመን ሁኔታ አለመሆኑን እንድታውቁልን ነው። በጣም ጎበዞች ናቸው። እንዳለችው አንድ ወይ ሁለት ነው እስከዛሬ ከተደረገው ንቅለ ተከላ fail ያደረገ ያለው። የእሱ የጤና ሁኔታ ትንሽ አስቸጋሪ ስለሆነ ነው ውጭ መውጣት የተፈለገው ለማለት ነው። አመሰግናለሁ።
እንትን አሁን የፍቄ ያለበት stage እዚህ ካለው የሕክምና ቴክኖሎጂ ጋር የሚሄድ አይደለም። ገና early stage ነው የተደረሰበት። ኩላሊቱ መቀየር ያለበት stage ላይ ነው። ግን ወደ dialysis ሳይገባ ሕክምና መደረግ ካለበት የተሻለ የሚሆነው አቅሙ ካለ የሚቻል ከሆነ ውጭ ሀገር ቢሆን ነው የሚሻለው። ሁለት ምክንያት ነው። አንዱ አሁን ያለበት stage የፍቄ ያለበት stage ነው። ሁለተኛው ከሱ የ diabetic case ጋር የተሻለ የሚሆነው ለ success rate ኡ እንዲጨምር እንጂ የሀገራችን የኩላሊት ንቅለ ተከላ ሕክምና በጣም አስተማማኝ የሆነና ብዙ ሰዎች እየዳኑበት ያለ ሕክምና መሆኑ የተረጋገጠ ነው። ግን አሁን ፍቄ ያለበት stage ከአገራችን ካለው የሕክምና ቴክኖሎጂ ጋር ብዙ የማይሄድ ስለሆነ የሚቻል ከሆነና አማራጩ ካለ ውጭ ሀገር ቢሆን ይሻላል የሚል ነው። ለሱ መልስ ለመስጠት ነው። ሌላው ለሕክምናው የሚያስፈልገው ወጪ ምን ያህል ነው የሚል ጥያቄ ተጠይቆ ነበረ። የተለያየ ሀገር የተለያየ ዋጋ ነው ያለው። የት ሀገር በስንት ብር እናሳክመው የሚለውን የምንወስነው በሚኖረን አቅም ልክ ነው። ደጋፊዎቻችን በሚሰጡን አቅም ልክ ነው። ካጣን ሀገር ውስጥ ልንሞክር እንችላለን። ከዛ ሀገር ውስጥ ከመሞከር ጀምሮ የትኛው ሀገር የሚለው በሚኖረው አቅም ልክ በምናገኘው ድጋፍ ልክ የሚወሰን ነው። እኛ we're going for the best፣ የተቻለውን ያህል ትልቁን ሕክምና፣ አስተማማኙን ሕክምና እና success rate ኡ ከፍተኛ የሆነውን ሀገር ነው የምንመርጠው። ለዚህ ነው ለምሳሌ GoFundMe ላይ ያደረግነው target $75,000 ነው። አገር ውስጥ ልናገኝ ከምንችለው በተጨማሪ ማለት ነው። Target ባደረግነው ልክ ካገኘን የመጨረሻው success rate ያለው ሕክምና ቦታ ወስደን እናሳክመዋለን። ፍቄ ባለው track record የቪዛ ችግር፣ የአስተማሚ ችግር ይገጥመዋል የሚል ምንም ቅንጣት ታክል ጥርጣሬ የለንም። ስለዚህ የሕክምና ወጪውና የሕክምናው አገር የሚወሰነው በሚኖረን አቅም ልክ ነው። ወንድም አብርሃም ያነሳውን ሁለተኛውን ጥያቄ መመለስ በጣም ይከብደኛል። እንኳን ውጭ ሀገር በቴክኖሎጂ የተራቀቁ ሀገሮች ቀርቶ ሀገር ውስጥም በተመዘገበ record ከ99% በላይ ሰዎች ታክመው ድነዋል። ስለዚህ ይህንን ጥያቄ ለመመለስ አልፈልግም። ለጋሾችን በምን አይነት ሁኔታ ነው የምታስተናግዱት የሚለውን ቴዲ ተስፋዬ ይመልስልናል። ሌሎች event ኦችን ማንን እናገኝ ከዛ ጋር ተያይዞ የሚመለስ ነው። ውጭ ሀገር ለምን ተመረጠ የሚለውን መልሰናል። Boost GoFundMe ጥሩ አስተሳሰብ ነው። Boost እናደርጋለን። ቀላል ነው። ለአስተያየቱ እናመሰግናለን።
ትልቁ ስራ ፈንድ ገቢ የማሰባሰቡ ስራ ነው። በሁላችንም እዚህ ያለነው የኮሚቴ አባላት አስተባባሪዎች ነን። መጀመሪያ ላይ እንደተገለጸው ከመንግስት አካላት ለመግባት ፈቃደኛ የሆኑ አሉ። እነሱን በማስገባት በጣም ትልቅ አቅም ያላቸው ሰዎች ወደዚህ የገቢ ማሰባሰብ ፕሮግራም ላይ በመግባት በአጭር ጊዜ ውስጥ ገንዘብ ተሰብስቦ ፍቄ የሚታከምበትና የሚድንበትን መንገድ ለማመቻቸት ነው። በነገራችን ላይ ኮሚቴው በተሰበሰበ በሶስተኛው ቀን ነው ይሄ የጋዜጣዊ መግለጫ የተሰጠውና ሁላችንም በቀጣይ ለሚከናወኑት ስራዎች ready የሆንበት ነገር ከዚህ በኋላ ነው የሚቀጥለው። ከናንተ በተለይ የሲኒማ ኢንዱስትሪ፣ የቲያትሩ ኢንዱስትሪ፣ ሌሎችም የገቢ ማሰባሰብ ስራዎች ላይ ለመስራት ፈቃደኛ የሆኑትን immediately በቴዲ በኃይሉም በቴዲም ጋር ጊዜያዊ ቢሮ ከፍተን በዛ ውስጥ ነው የምንንቀሳቀሰውና ሁሉም ሰው የሚመጣውን ሰው በተለይ የሲኒማ ኢንዱስትሪ ያሉትን ሰዎች አናውቃቸውም፣ በብዛት ስለማናውቃቸው እነሱን የማሰባሰብ ስራ የሚሰራ አቅም ያለው ሰው እንፈልጋለን። የቲያትሩን ስራ በምን መልኩ ገቢ እናሰባስብ፣ ምክንያቱም ቅድም እንደተነገረው ከመስመር መውጣት የለበትም። በዚሁ በተዋቀረው ኮሚቴ በኩል መሄድ አለበት ወይም በሚመጣው አዲስ ኮሚቴ በኩል መንቀሳቀስ ስላለበት ነው። ስለዚህ የሚዲያ አካላት በጣም በዚህ ነገር ላይ እንድታገዙ እንፈልጋለን። እዚህ ውስጥም የመጣችሁ የሲኒማው ኢንዱስትሪ ላይ ወይም የቲያትሩ ኢንዱስትሪ ያላችሁ ሰዎች በአስቸኳይ ወደኛ ጋር መጥታችሁ እንዴት አድርገን አቀናጅተን በአጭር ጊዜ ውስጥ የገቢ ማሰባሰቡን ስራ እንደምንሰራ፣ ሌላው ደግሞ የ fundraising አንድ ፕሮግራም ይኖረናል ብለን እናስባለን። እሱንም በቀጣይ እናስታውቃለን። ሁላችሁም ግን ከዚህ ፕሮግራም በኋላ አብራችሁን ሁኑ ነው የምለው። ሁላችሁም እዚህ ቦታ ላይ ያላችሁ ብዙ አቅም ያላችሁ የጥበብ ባለሙያዎች ያላችሁ እንደ ሚዲያ አካላትም በምን መልኩ አሁን ቅድም የተነሳው በ100 ዶላር boost የማድረጉ ነገር ላይ ተጨማሪ ደግሞ ሌሎች መንገዶችንም እንዲሁ እየነገራችሁን አሁን ስንወጣም ወደኛ ተቀላቀሉ። እንደ እንትን አትውሰዱት፣ ይሄንን እንደ ኮሚቴ በቃ ከዚህ አያልፍም። ሁሉም ሰው እዚህ team ውስጥ ገብቶ ፍቄን በአጭር ጊዜ ውስጥ ማዳን አለብን። በቃ ውጭ ሀገር ሄዶ የሚታከም ውጭ ሀገር ወስነናል። እናንተም understand አድርጋችኋል። ስለዚህ ቶሎ ገቢ እናግባ። Please please። በተለይ በጥበቡ ላይ ያላችሁ ሰዎች አብራችሁ ስሩ። አመሰግናለሁ።
ስለዚህ ትናንትናም በተወሰነ ደረጃ media coverage ነበረ። ሰዎች እንሰጣለን እያሉ ነው። ስለዚህ የፍቄ ታናሽ ወንድም ግርማ ኮሚቴ ውስጥ አላስገባነውም፣ ግን ጉዳዩ በጣም ይመለከተዋል። የእሱ ስልክ 0911 86 43 96፣ አዎ 0911 86 43 96። ይህም በተመለከተ 0911 86 43 96 ግርማ ተክለማርያም።
ድገምላቸው።
0913 እንደገና 0913 02 34 44 ዮርዳኖስ ፍቃዱ። እነሱ ዮርዳኖስ ና
እና እሱም ግርምሽ ቢታዩ ጥሩ ነው።
ግርማም ና።
ለእምነትም
ይሄ ጀግና ነው። የፈቃዱ ተክለማርያም ልጅ ነው። የፈቃዱ ተክለማርያም አባቴ ይሁን ብሎ ስሙን በአባቱ ጠርቶ እንደ ልጅ እየኖረ ያለ ነው እና ኩላሊቱንም ሊሰጥ ሞክሮ በሕክምና ጉዳይ ባለመሳካቱ ነው። ስለዚህ ብታቆልኝ ደስ ይለኛል። ግርማ የፈቃዱ ተክለማርያም ታናሽ ወንድም ነው። ፈቃዱና ግርማ ተክለማርያም ሁል ጊዜ ጎን ለጎን የማይለያዩ። አንድ ጊዜ ደብረ ብርሃን ይዣቸው vacation ሄጄ ቁጭ ብለው ሹ ሲሉ ነው የሚያወሩት እና ሰው እንዴት ከወንድሙ ጋር 50 ዓመት 50 ምናምን ዓመት አብሮ ኖሮ ወግና ጨዋታ አያልቅባቸውም እና በጣም በቃ የሚገርሙ ወንድማማቾች ናቸው። ግርማ ተክለማርያም ይባላል። ስለዚህ የኩላሊትን issue በተመለከተ እነሱ አንድ ላይ ያደርጋሉ። ሌላ በተመለከተ እኔ ስልኬን ለመስጠት ምንም ያው ጫና አለ፣ ሁላችሁም እንደምታውቁት ቢሮ የኛ ቢሮ ያው ሮቦት ፕሮሞሽን ነው የሚባለው የምሰራበት ድርጅት 22 ማዞሪያ HM ህንፃ ላይ ነው።
ቢሮ
ስልኬ 22 25 54 ነው። እሱን ማየት ትችላላችሁ፣ text ማድረግ። ሌላው ደግሞ 0937 90 90 90 ነው። ውድነህም ደራሲ ስለሆነ በጣም ስራ ጫና ይበዛበታል። ቴዲ ሌላ ስልክ አለ አንተ? ከውጭ ሌላ ስልክ አለ? 21 72 91 የቴዲ ስልክ አለ። እንግዲህ
የሁሉም እንዳስፈላጊነቱ ይበቃል።
ይበቃል፣
ስራቸው ጫና እንዳለበት ስለማቅ ነው እንትን ያደርገው።
ይበቃል፣ ይበቃል፣ ይበቃል።
የቴዲ ይበቃል።
በተለይ የ art ኡን ስራ ላይ
የ art ኡን በተመለከተ ቴዲ he's in charge ምን ይሁን የሚለውን ነገር የቴዲ ስልክ ተናገር።
0911 40 31 02፣ 0911 40 31 02። የፊልም ኢንዱስትሪ ላይ ያላችሁ ሰዎች ቶሎ contact ብታደርጉን ወደ ስራ እንገባለን እና አብረን እንስራ።
በመጨረሻ action plan አድርገን ያው እንንቀሳቀሳለን። ተቀመጥ።
ግድ የለም። እሺ፣ አመሰግናለሁ። በመጀመሪያ እኔ ማንንም ወክዬ አይደለም የመጣሁት። በዚህ ጉዳይ ላይ ድምፃዊ፣ ቲያትረኛ፣ ጋዜጠኛ ወይ ደግሞ ሌላ ሌላ በዚህ በ art ኡ ዙሪያ ላይ ሳይሆን በጠቅላላው የሚመለከተን ጉዳይ ነው። በዚህ ስራ ላይ ከዚህ በፊት እንደምታውቁት በሀገራችን ላይ ትልቁ ደራሲ የዜማ ደራሲ ለአበበ መለሰ ላይ የተሰራ ስራዎች አለና ያ ትልቅ experience ነው። ምን እንደተደረገ ምን እንዳለ እናውቀዋለን። አሁን እዚህ ጋር ያለው ኮሚቴ እንዲህ ተሰብስቦ ሲነጋገር ሰዎች ኩላሊታችንን እንሰጣለን ሲባል ብዙ ነው፣ 1000ም ሊመጣ ይችላል። ግን ስሜታዊ እንዳንሆን በጣም አጠንክረን አድምተን የምንሰራበት ስራ መሆን አለበት። ከፍቄ ጋር የማይገናኝ ዝም ብሎ በሌላም ጊዜ የተሞከረ ሰው ሁሉ ኩላሊት እሰጣለሁ እያለ ይመጣል። ግን በሕክምና ደረጃ ግን ብዙ ነገሮች fail ያደርጋሉ። ከዛም ላይ ደግሞ ጨከን ብሎ የመጣው ነገር እንኳን ላለመስጠት ፈቃደኞች የሚሆኑበትም አለ። እንሰጣለን ብለው ቀርበው ያልሰጡ ሰዎች አሉ እና በጣም የተወሳሰበ ነገር ነው። እኔ እንደ ማንኛውም ሙያተኛ ፍቃዱ ለሁላችንም ጀግና አርቲስት ነው፣ አባታችን ነው። በየቤታችን ሁላችንንም አዝናንቶናል። ትምህርታዊ ቲያትሮችንም ሰጥቶናል። ብዙ ነገሮች አይተንበታል። ስለዚህ እኔ በግሌ ይሄንን ከሰማሁ በኋላ ማንንም አልወክልም። በግሌ ነው ዝም የመጣሁት፣ ከጓደኛዬ ጋራ ከሶፊ ጋር ነው የመጣሁት። ስለሚመለከተንም ነው፣ ጉዳያችንም ስለሆነ ነው። ስለዚህ ሁላችሁም ልታስቡት የሚገባው እዚህ ኮሚቴ ላይ የሚጣል ብቻ አይደለም። በጣም ብዙ ስራ አለው። በጣም በጣም በዕለት በዕለት መገናኘት ያስፈልጋል። በተለይ fundraising ን በሚመለከት ነገር የኔ ጉዳይ አይደለም ይባላል። ቅድም ከዛ ጋር እንደተጠቀሰው እያንዳንዳችን ብንመረመር እያንዳንዳችን ጋር ያለውን ነገር አናውቀውም። ስለዚህ ነግ በኔ ነውና ሁላችንም ወደፊትም በደንብ አድርገን መስራት ይገባናል። ስለተፈቀደልኝ አመሰግናለሁ። ለፍቃዱ መልካሙን ጊዜ እመኝለታለሁ።
እሱ የደም አይነት A ነው።
A ነው የሚቀበለው።
ሊሰጠው የሚችለው ደግሞ O እና A ነው።
O እና A ነው። Fine፣ እናጠቃልል። ምንድነው እኛ የመጀመሪያውን የጥይት እንትን የማስተኮስ ነገር ነው ያለው። እርግጠኛ ነኝ ስራውን ከዚህ በኋላ የሚቀጥሉት ሰዎች እኛ አይደለንም። ፍቄ የሚቀርባቸውን ሰዎች list ነው የወሰድነው። ምናልባት ባለፈው አሁን እሁድ የሚታይ ፕሮግራም አለ ስለ ፍቃዱ ህይወት ታሪክ ፋና ቀለማት ላይ እና ህሊና ለምትባል ጋዜጠኛ የሰጠው ዝርዝር አለ ስለኔ ሊናገሩ የሚችሉ ብሎ እዛ ውስጥ ያለነው እዚህ ውስጥ ሁላችንም አለንና እሱን የወሰድነው። ግን እንትናም አለ እንትናም አለ እንትናም አለ እያልን ነበርና ግድ የላችሁም። አሁን የመጀመሪያው ሩጫውን ለማስተኮስ ሽጉጡን ተኩሰናል። ግን በኋላ from ከየሙያ ዘርፉ ከኛም የተሻለ ደግሞ contact የሚያደርጉ ሰዎች ነው። እንደውም ብዙዎቹ ሚዲያ የሚያውቃቸውም ሰዎች እንዲሆኑ ተሞክሯል። እኔ ያው አጋፋሪነት ነው የገባሁትና በዚህ ይስተካከልልኝ። ታሚ አስተያየት በጣም ገንቢ ነው። We love you። ስለዚህ በሚቻል መጠን ብዙ ሚዲያ coverage እናግኝ። በእርግጠኝነት የምነግራችሁ ግን ፍቃዱ ውጭ ሀገር ሄዶ ይታከማል። አሁን ባለው ሁኔታ ዘመን is not issue አይደለም። የኪነ ጥበብ ሰዎች ሁሌ ትርፋችን ወደ አደባባይ ስንወጣ ሰው ጆሮ ይሰጠናል። ትናንትና የግል ጓደኞች ሁሉ ነበር ይደውሉልኝ የነበረውና ይሄ confidence ስላለን ነው እንጂ የማይጀመር ቢሆን ኖሮ አንገባበትም ነበር። እና እንደተባለው ደግሞ ለሌላው መትረፍ አለበት። ጥሩ እናየዋለን፣ እንትን እናየዋለን። እና እኔም ትንሽ ሸምቀቅ እያልኩ ነበር እዚህና እኔም ኪኔ ላሞኝ ውጭ ሁሉ ድረስ ታክሜ ነው የመጣሁትና ጌታ ወይ እንደዚህ ሆንብኝ ይሆን እያልኩ ራሱ ስምቅቅ እያልኩ ነበር። ግን አይሆንብኝም መቼም ያው በአንዱ የደረሰ በአንዱ እንዲደርስ አንፈልግም። ስለዚህ ስለመጣችሁ እናመሰግናለን። አፍሮዳይት ሆቴል ባለቤት አንዴ ብድግ ይበሉ። እግዚአብሔር ይስጥልን፣ እናመሰግናለን። እንደነኚህ አይነት ሰዎች ያስፈልጋሉ። በነገራችን ላይ ገንዘብም ያስፈልጋል፣ እውቀትም ያስፈልጋል፣ ዝናም ያስፈልጋል። Success package ነው። አንዱ ከጎደለ እንትን ነው የሚሆነው። በጣም እናመሰግናለን። በእርግጠኝነት ከጎናችን ከሆናችሁ እንቀጥላለን። Any መግለጫ የሚያስፈልጉ ነገር ካለ ውድነህ ክፍሌ፣ እኔና ቴዲ አለን። የፋይናንስ ጉዳይ በተመለከተ ፋይናንሶች አሉ። የመድረክ ዝግጅትና እንቅስቃሴ ቴዲ አለ። እንሞክራለን professional የሆነ እንትን ዲዛይን እንዲኖረው ያው እኛም ሌላም ስራችንም ይሄ ስለሆነ አንዳንዶቻችን በጣም እናመሰግናለን። መልካም ቀን፣ እግዚአብሔር ይባርካችሁ።